መንፈስ ቅዱስ ስም አንድ አምላክ አሜን። ዛሬ የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በሞተ ሥጋ ተለይተውናል። ሐዘኑ የመላ ኢትዮጵያ አብያተ ክርስቲያናት ምዕመናን፣ ካህናት የሁሉም ሐዘን ነው። እንዲሁም በውጭ ያሉትም በውስጥም ያሉትም ኢትዮጵያውያን ክርስቲያኖች ሁሉ የሚያዝኑበት ሐዘን ነው። መቼስ ሰው ምንጊዜም ቢሆን ወደዚህ ዓለም ከመጣ ወደ አምላኩ፣ ወደ ፈጠረው ወደ አምላኩ መሄዱ አይቀርም። ማንም ቢሆን ማንም ቢሆን። እና በዛሬው ዕለት እግዚአብሔር ፈቅዶ ደግሞ የቅዱስ ሲኖዶስ አባላት በብዛት በዚህ በአዲስ አበባ በተገኙበት ጊዜ መሆኑ በጣም የሚያስደስት ነው እና ሐዘናችን መቼስ ከባድ ነው። ሰው እንግዲህ ለዚች ቤተ ክርስቲያን መቼስ ያላቸው እድሜያቸው ልክ ከሕፃንነት እስከ እረፍት እስካሁን ድረስ ቤተ ክርስቲያናቸውን አገልግለው፣ ባርከው፣ ቀድሰው፣ ናዘው፣ አስተምረው ያረፉ ብፁዕ ወቅዱስ አባታችንን እግዚአብሔር አምላክ በመንግስቱ ይቀበልልን። እግዚአብሔር አምላክ ከቅዱሳን ሰማዕታት፣ ከቅዱሳን መላእክት፣ ከቅዱሳን ጻድቃን ጋር ነፍሳቸውን ይደምርልን። እግዚአብሔር አምላክ እኛም ሁላችንንም እግዚአብሔር በቅዱስ መንፈሱ ያጸናን፣ ያረጋጋን። አሜን።
ሰላመ ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። እኔ ደህና ነኝ። በያላችሁበት የክርስቶስ ሰላም ይብዛላችሁ። እንግዲህ ያው ሰሞኑን አባታችን ማረፋቸው ተነግሯል እና እስቲ በረከታቸው ይደርብን። ስለሳቸው ትንሽ ካነበብኩት ልበላችሁ። በመርቆሬዎስ ቀን መርቆሬዎስ ሄዱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም አረፉ። በረከታቸው ይደርብን፣ አሜን። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል። ልደት። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርት። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊትን ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጂ ቴዎድሮስ በተባለው ገዳም ለ2 ዓመት ከመሪጌታ ወርቁ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩ ከመሪጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ አስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጩ አጠናቀዋል። ወደ አቋቋም ቤት በመግባት መንጉዘር በሚባል ደብር ከመርጌታ ምናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁታ አቡነ አረጋዊ ደብር ከመርጌታ ውባገኝ ለ1 ዓመት ዝማሬ መዋስዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፍስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ስርዓተ ምንኩስናና መንፈሳዊ አገልግሎት። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረግ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳም ስነ ስርዓት ይበልጥ ማጥናት ስለፈለጉ ባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎት ማህበር በገዳሙ በነበሩበት ጊዜ በጸሎት ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲስንና አቡሻህርን ተምረዋል። ዘመናዊ ትምህርታቸውን በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመት ተምረው የምስክር ወረቀት ተቀብለዋል። በቤተ ክርስቲያን አስተዳዳሪነት የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያኑ ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ህንፃ ቤተ ክርስቲያን እንዲጠናቀቅ በአካባቢው የነበሩ ምዕመናን በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ሲመተ ጵጵስና ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የስራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሾመዋል። በዚያ አውራጃ በጠላት ፈርሶ የነበረው ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ አገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎች በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የስራ ውጤት